ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዴት ላችሁ ሞኝላችሁ አለን። ሁሉ ነገር okay ነው። Okay ሆኖላችሁ ቤተሰቦች ስትገቡ like፣ share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ የሀገራዊ ምክክር ኮሚሽንን ጉዳይ ተከትለው በየቦታው ውይይቶች አለ፣ ንግግሮች አለው። እነዚህ ንግግሮችና ውይይቶች ግን እውነተኛ መፍትሄ የሚያመጡ፣ ለህዝቡ ሰላምና እረፍት የሚያመጡ፣ ኢኮኖሚያዊ መረጋጋትን የሚፈጥሩ፣ እውነተኝነት ያላቸው መሆን አለባቸው እንጂ የመሸነጋገል፣ የመፎጋገር፣ የመፈራረጅ መሆን የለበትም። ስብሰባ እንጠራራለን፣ እንቀመጣለን፣ እንነጋገራለን። ግን ለመፈራረጅ አይ ከዚህ ንግግር አንጻር የተረዳት ይሄ የፋኖ ደጋፊ ነው፣ አይ ይሄ ከዚህ ንግግር አንጻር ይሄ የሸኔ ነው፣ ይሄ የወያኔ፣ ይሄ የብልጽግና ለመፈራረጅ ነው እንደምንሰበስበው። መራር እውነት አለ። ውይይት ይዘን ስንመጣ እኮ ማአት ሰዎች ከተለያየ ቦታ ስንሰበሰብ የተለያየ አመለካከት፣ የተለያየ የእውቀት ደረጃ፣ የተለያየ የሃይማኖት አስተሳሰብ፣ የተለያየ ማንነት ያላችን ሰዎች ነው የምንሰበስበው። ባወቁትና በተረዱት ደረጃ እንዲናገሩ እንፍቀድላቸው። አይ ይህማ በቃ ሙልጭ ያለ ጀርባ የፋኖ ደጋፊ ነው። አይ ይህማ ሙልጭ ያለ የሸኔ ደጋፊ ነው። እችማ ዋና የብልጽግና ካድሬ ነች። ከዛ እንረጋጋ፣ እውነተኛ መፍትሄ እናምጣ፣ ለህዝባችን የሚሻለን የሚበጀን ነገር እናድርገው። ለመፈራረጅማ መጀመሪያ ምን መጥራት አስፈለገ? እንወያይ ብለው ከተጠራራን በኋላ lecture ይሄ እኮ እንዲህ ነው፣ አገረ መንግስት እኮ የሚገነባ እንዲህ ነው እንዲህ ነው ካለን እየተወያየን አይደለማ። ይሄ እኮ ለትምህርት ነው የመጣን። እስክሪብቶና ደብተር ይዘን መተን እንማራ። እንደዛ ከሆነ እንማር። ህዝብን ሰብስበህ ይገርማችኋል። ይሄ እኮ በዚህ ወጥቶ፣ ይሄ እኮ በዚህ ወርዶ፣ ኡጋንዳ እንደዚህ ነበረች፣ ሩዋንዳ እንደዚህ፣ አሜሪካ በዚህ። ይሄ lecture ነው። እስክሪብቶ ደብተር ምሳቸውን ቋጥራችሁ ኑ ነው እንጂ የሚባለው ምክክርና ውይይት አለ። ምክክርና ውይይት ስንጠራራ መራር እውነት አለ። መራር እውነት ለምሳሌ መራር እውነት ገዳይ አስገዳይ ዛሬ አገር ላለችበት ሞት ያደረሰን ህወሓት ወያኔ አቦይ ስብሐት ምንድን ነው የተደረገ? ፈተን ለቀቅን አይደለም። መራር እውነት ነው። ለምን ዓለም አቀፍ ጫና አለ። መንግስት ይህን መቀበል ይህን በአደባባይ ማመንና መናገር አቅቶት ነው እንጂ እኛም ደንግጠናል ያለው እኮ መንግስት በምክንያት ነው። ዓለም አቀፍ ጫና ነበር። ወያኔቸው የመጀመሪያ የድንግልና ልጃቸው ነው። የመጀመሪያ የስስት የበኩር ልጃቸው ነው ህወሓት። በቃ ምንም ጥያቄ የለውም። ስለዚህ ህወሓትን ልቆቅ፣ እርዳታ እንለቃለን፣ ነገሮችን እናስተካከላለን አለት። በውይይት ፕሪቶሪያ ህይወቱ እንዲከርም ጫፍ ላይ የሞት ጫፍ ላይ የነበረ ህወሓት በድርድር ሰበብ ህይወት እንዲተርፍ ያደረገው አሜሪካኖችና አውሮፓውያኖች ናቸው። መራር እውነት ነው፣ እንቀበላለን። ሸኔ ለዛ ሁሉ ግድያ፣ ለዛ ሁሉ ማፈናቀል፣ ለዛ ሁሉ መከራ በኋላ ለድርድር ይቀርባል ሳይሆን በፍርድ አደባባይ ይቆማል ብለን ነበር ያሰብነው። ግን መራር እውነት ሆነ። ከጀርባው ብዙ ድጋፎች ስላለት ከዚህ ጋር እየተጨፋጨፍን ከህዝብ ጋር ተመሳስለው ብዙ ዋጋ ከሚከፈል በድርድርም ቢሆን ጉዳይ እንዲፈታ እኛም የበኩላችን አስተዋጽኦ አደረግን። ስለዚህ መራር እውነት አለ፣ ልንቀበለው ብንፈልግም ባንፈልግም መሬት ላይ ኢትዮጵያ ውስጥ ብዙ መራር እውነቶች አለ። ስለዚህ አሁን አማራ ክልል ያለው ጉዳይ ላይ ውይይት ያስፈልጋል፣ ንግግር ያስፈልጋል። ከመንግስት ሰዎችም ስህተት ነበረ። ነገሮች እዚህ ሲደርሱ ሰዎች ሲፈናቀሉ፣ መንገድ ሲዘጋ፣ ብዙ ነገር ኧረ ተው፣ ይሄ ነገር ብሶት ያነሳል፣ ይሄ ነገር ቁጣ ያነሳል፣ ይሄ ነገር ትክክል አይደለም ብሎ የተናገሩ ብዙዎቹ ነበሩ። ነገሩን ትኩረት ባለመስጠት አንዳንዶቹ ደግሞ በቸልታ ይህንን የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ተናግሯል። አንድ ሁለት ሶስት አራት አምስት ምክንያቶች አለ አማራ ክልል ላይ ለተነሳው ግጭት ምክንያቶች አሉ ብሏል። ያን በጊዜ አርመን ቢሆን ኖሮ ነገሮች እዚያ አይደርሱም ነበር። ስለዚህ ነገሮች ከተከሰቱ በኋላስ ደግሞ አሁን እውነተኛ መፍትሄ ምንድን ነው? ህዝቡን አምጣ በቃ መፍትሄ ከመጎዳደል ከጦርነት ውጭ ምንድን ነው የምትሉት ተብሎ ህዝቡ ቢጠየቅ መልስ ይሰጣል። መልስ ይሰጣል። በአማራም በኦሮሚያም በትግራይም እውነተኛ ምክክር፣ እውነተኛ ንግግር መደረግ መቻል አለበት እንጂ መድኃኒት ይዞ እንደሚጠብቅ ዶክተር መሆን አያስፈልገውም። ዶክተር እንደዛ አይደረግም። ለምሳሌ አንድ ዶክተር ቆይ እስኪ አንድ በሽተኛ አንድ ታካሚ በመጣ እንጂ ቆይ ይሄን እወጋዋለሁ ብሎ መርፌ ስርንጅ አዘጋጅተው እንደዚህ ይዞ መርፌውን ከጠበቀ ዶክተር አይደለም። ለምን እኔ የምመጣው ወባ ታምሜ ይሆናል፣ ታይፎይድ ሊሆን ይችላል፣ አሜባ ሊሆን ይችላል፣ ካንሰር ሊሆን ይችላል። ዝም ብሎ መርፌ እሱ ደስ ያለው መርፌና መድኃኒት አዘጋጅተው ጠብቀው እና ይህን ተወጋ ካለኝ በሽታው እየከፋ እየኮረፋ ሄድና ሞት ይመጣል። እንወያይ፣ እሺ እንወያይ፣ እንመካከር፣ እሺ እንመካከር። ከምክክሩ በኋላ ለውጥ ከሌለ ምክክሩ መወያየቱም ስብሰባው መሳለቂያ ይሆናል ማለት ነው።
መሳለቂያ ይሆናል ማለት ነው። የፕሪቶሪያ ስምምነት ለውጥ ይፈጥራል ተብሎ የተደረገ ነው። በእርግጥ ማስታገሻ ሆኗል። ለትግራይ ህዝብ የተወሰነ እፎይታ፣ የተወሰነ እረፍት ሰጥቷል። መድኃኒት ሆናል ወይ? አገሪቱን አረጋግታል ወይ? ቢያንስ እዛ ትግራይ ክልል ዙሪያ ያለ ነገር በቃ መፈታት ነበረበት። ምክንያቱም ወጣ ገባ እችን ተኩስ ሞክር እስቲ፣ እቺ ሙከራ እንተኩስ እስቲ፣ በዛ ተራራ በዚህ ተራራ፣ እስቲ ከኤርትራ ጋር፣ እስቲ ከአፋር፣ እስቲ እንደዚህ አይነት መፍትሄ የሚባል ነገር የለም። መሻር አለበት። ቢያንስ አማራ ክልል ላይ የሆነ ችግር ካለ ከተነጋገርን ከተወያየን በኋላ የዛን ችግር ፈተን ወደ ትግራይ፣ የትግራይ ችግርም ደግሞ እውነተኛ መፍትሄ አበጅተን ያን ፈተን ወደ ኦሮሚያ፣ ከኦሮሚያ ላይ ያለን ችግር ደግሞ እንደዚህ ፈተን ወደ ቤንሻንጉል፣ እንዲህ እያደረግን አጠቃላይ መድኃኒት አገሪቱ እንድታገኝ ማድረግ ነው እንጂ ይሄ shifting cultivation የሚባል ድሮ ልጆች ነን የተማርነው፣ እርሻ ቦታ ላይ እየዞሩ አንድ ቦታ ላይ እንዳይግጡት ማድረግ፣ ዛሬ እዚህ ይግጣሉ፣ ነገ እዛ ይግጣሉ፣ ከነገ ወዲያ ዛሬ እዚህ መታኮስ፣ ነገ እዛ መታኮስ፣ ከነገ ወዲያ እዛ መታኮስ። ሰራዊቱም እኮ ወንድሞቻችን እህቶቻችን ናቸው። ቤት ፍለጋ፣ መኪና ፍለጋ፣ ኢንቨስትመንቱ አይደለም የሄደው፣ የድሃ ልጅ ነው። ስለ አገር ሰላም፣ ስለ አገር አንድነት ብለው ወጡ እንጂ ከገንዘብ ወገኖቻቸው ጋር በየቦታ ለመውደቅ ለመነሳት አይደለም የወጡት። ይህን ማስታድ ያስፈልጋል። ይህንን ማስታድ ያስፈልጋል። ስለዚህ እውነተኛን መፍትሄ፣ እውነተኛን መድኃኒት እንፈልግ። ለእውነተኛ ችግር እውነተኛ አማራጮች እንፈልግ። መፈራረጅ ምንም የሚጠቅመው ነገር የለም። አይ አንተማ ከጀርባ የሸኔ ደጋፊ ነህ፣ አንተማ አለም ያልክ የብልጽግና ካድሬ ነህ። ይሁን ከነምና ይምጣ። በቃ የፋኖ ደጋፊም ከሆነ መብት ነው። የሸኔም ደጋፊ ከሆነ መብት ነው። በቃ አስተሳሰብ እኮ mentality እኮ፣ ምን ማድረግ ትችላለህ? መግደል አንችልም mentality አለ እኮ እስራኤልን የጦር አዛዥ ያለውን ሰማ። መጀመሪያ ሲገቡ እንደመስሳለን አለ። ማንን ነው የምትደመስሱት? እንትን ሐማስን። አሁን ተዋግ ተዋግ ተዋግ፣ በቢሊዮን ዶላር ፈሰሰ። እንደገና አሜሪካ ረዳች፣ አውሮፓ ረዳች። ከዛ ምን አለ? አይ እንትንነት ሐማስነት ሀሳብ ነው፣ ሀሳብን መግደል አንችልም አለ። ህወሓትነት ሀሳብ ደረጃ ደርሰ ሊሆን ይችላል። ሀሳብን መግደል የማይቻል ከሆነ መፍትሄውን ነው ማበጀት ያለብን። ህወሓትነት አስተሳሰብ ያላቸው ሰዎች እንዳለ ሆኖ፣ ወያኔነት እንዳለ ሆኖ፣ አማራነትን ሳይጎድል ነው መሆን ያለበት። ኤርትራነትን ሳያጠቃ ነው። Mentality እንደዛ ከሆነ ምን ማድረግ ይቻላል? ባለበት ሆነ። ስለዚህም የኦነግ አስተሳሰብ በህብረተሰቡ ሰርጿል አልሰረጸም፣ ህብረተሰቡ ጠቀመም ጎዳውም፣ ለማም አልለማም ህዝቡ ምንድን ነው ፍላጎቱ የሚለው እውነተኛን አስተሳሰብ መፈለግ ያስፈልጋል። የሆነ ሀሳቦች ወደ ሀሳብነት፣ ወደ ፍልስፍና፣ ወደ ህይወት ዞሮ ከሆነ ምን ማድረግ እንችላለን እኛ? ከቆመ ተራራ ጋር መላተም እኮ አያስፈልግም እኮ። ህወሓት ነው የሚሻለኝ ካለ ህዝቡ አማራን አይንካ እንጂ ኤርትራን አይንካ እንጂ መብት ነው፣ መብት ነው። እኛም እኮ ከመጀመሪያ ጀምሮ አይ ይሄ ነገር ይጎዳል፣ ህዝብን ይጎዳል፣ አይጠቅምም ብለናል። ደግሞ ያልንም ሆኗል። ብዙ ሰዎች ሞቷል። በጣም ስፍር ቁጥር የሌላቸው ወጣቶች ሞቷል። ብዙ ንብረት ወድሟል። ትክክል አይደለም አለን። ይሄ ነው የሚሻለን ልቀቅን ካለ መብት ነው። እኛ አሁንም ከህወሓት ጋር እየተጋጨን ያለ ነው። እረፍ፣ ዙሪያን እንደ ቆንዳንበሬ አትበጥብጥ፣ አማራን አትበጥብጥ፣ ኤርትራንም አትበጥብጥ፣ አፋርንም ባለህበት ቦታ ያስከውን ይዞ ተቆመጥ ነው። ህወሓት ደግሞ ሁሉ ጊዜም በአደባባይ እንደሚናገረው ርስቴን ወስዳለሁ፣ እከሌን አፈናቅላለሁ፣ እደመስሳለሁ፣ እቆጣጠራለሁ ስለሚል ከእሱ ጋር በዚህ እንሟገታለን እንጂ ህወሓት ላይ እንትን መግዛት ያለበት ቅንጅት ነው ወይም ደግሞ እንትና ነው፣ አዴፓ ነው፣ ኦዴፓ እኛ አያገባንም፣ አያገባንም። የሚያገባን አንዱ የአንዱን መስመር አልፎ አያጥቃ፣ አይግደል እና እንዳልካቸው ልክ የእስራኤል የጦር አዛዥ እንዳለ ሐማስነት አስተሳሰብ ነው። አስተሳሰብን ሐማስን ገለን መጨረስ አንችልም አለ። ይህ ሁሉ ንብረት ከወደመ በኋላ እና ግራ ገባችን። ምን ማለት ነው? አስተሳሰብን ገለን አንጨርስም ማለት ሐማስነት በቃ የፍልስጤማን ማንነት ሆኗል። መጠንቀቅ መቻል አለብን። የሆነ mentality በሆነ ህዝብ ውስጥ ፈጽሞ ሰርጻል አልሰረጽም። ምክንያቱም መፍረት ነው። ዛሬ እንፈታዋለን ያለው ችግር ነገ ካልተፈታ፣ ከነገ ወዲያም ካልተፈታ ሰዎቹ በእኛ ላይ ይሳለቃል። የታለ እፈታዋለሁ ያልከው? የታል መፍትሄ ያልከው? የታል? አሁን እኛ የሸኔ ጉዳይ ለእኛ እፍረት ነው የሆነው። ለምን ይጠፋል፣ ቀላል ነው፣ ዱርዬ ነው ምናምን አለን። እውነታው ግን መሬት ላይ እንደዛ አልሆነም።
አልሆኑም። እና እንዲህ እንዲህ አይነት ነገሮች ጥንቃቄ ቢደረጉባቸው የሚል ሀሳብ ሰጣለሁ። ይህን ሀሳብን ሀሳብ ሲሞቻችን like አድርገው መልካም ጊዜ እንደሌላችሁ ሞኝላችኋለሁ። ወዳችኋለሁ። Peace.